ይህ ፊት ለፊታችን የሚገኘው ቁርአን በአንድ ሌሊት ይነሳል። ሰዎች ጠዋት ላይ ሙስሐፋቸውን ቁርአናቸውን ሲገልጡ ነጭ ወረቀት ሆኖ ያገኙታል። አንድም ሐርፍ አይኖርም ማለት ነው። ፈላ የብቃ ሚንሁ አያ ፊ ሰጥሪን ወላ ሰድሪን ኢላ ሩፊዐት። ወረቀት ላይ አንድ አያ የሰዎች ቀልብ ላይ ልባቸው ላይ አንዲት አያ አትቀርም እንዳለ ወደ ላይ ወደ ሰማይ ቢያርግ እንጂ ማለት ነው። ወቀድ ደለት ዐላ ዛሊከ ሱና፣ ይህንን በተመለከተ ሐዲስ ላይ ተጠቁሞ እናገኛለን። ፈቀድ አኽረጀ እብኑ ማጀህ ወልሓኪሙ ምን ሐዲስ ሑዘይፋ عن النبي صلى الله عليه وسلم أنه قال: يدرس الإسلام كما يدرس وشي الثوب حتى لا يدرى ما صيام ولا صلاة ولا نسك ولا يسرى على كتاب الله عز وجل في ليلة فلا يبقى في الأرض منه آية. حذيفة بن اليمان سر رسول الله صلى الله عليه وسلم ከነቢ صلى الله عليه وسلم ሰማ ብሎ እንዳስተላለፈው የአላህ መልእክተኛ ምን አሉ? የድሩሱል ኢስላም፣ እስልምና ደብዛው ይጠፋል፣ ኢስላም ይጠፋል። ከማ የድሩሱ ወሽዩ ተውቢ፣ ልክ የልብስ ጌጥ እንደሚጠፋው ማለት ነው። ልብስ እያረጀ ሲሄድ መጀመሪያ ጌጥ ካለው ጌጡ ነው የሚራገፈው የሚያረጀው፣ ከላይ ያለው የሚያብለጨልጨው ነገር ይነሳል ማለት ነው እያረጀ ሲሄድ። ኢስላምም ልክ እንደዚሁ ጊዜያቶች በተቆጠሩ ጊዜ ኢስላም ቀስ በቀስ ይጠፋል። ልክ የልብስ ጌጥ እንደሚጠፋ ሁሉ አለ። በዚህን ጊዜ ታዲያ ምን ይሆናል? ሐታ ላ ዩድራ ማ ሲያም ወላ ሰላ ወላ ኑሱክ። የዛኔ ጾም ምን እንደሆነ፣ ሰላት ምን እንደሆነ፣ ኑሱክ እርድ ወይም ደግሞ የሐጅ ስራ ምን እንደሆነ የማይታወቅበት ጊዜ ይመጣል። ሱብሓነላህ። ዕልም የሚባል ይነሳል። ዑለማዎች ቀድመው ይሄዳሉ። ምድር ላይ ማንኛውም የአላህ ስም ያለበት ነገር በሙሉ ይነሳል። ወላ ዩስራ ዐላ ኪታቢላህ፣ የአላህ ኪታብ የሆነው ቁርአን በሌሊቱ ክፍለ ጊዜ ይነሳል። ፊ ለይለቲን ፈላ የብቃ ፊል አርድ ሚንሁ አያ፣ አንዲትም አያ አትቀርም፣ ሙሉ ለሙሉ ይነሳል ማለት ነው። የዛኔ ሰዎች ምላሳቸው ላይ ምንድን ነው የሚሉት ማለት ነው? ላኢላሃ ኢለላህ የምትለዋን ብቻ ይደጋግማሉ። ሰላት አያውቁም፣ ጾም አያውቁም፣ ሐጅ የለ፣ ላኢላሃ ኢለላህ ይላሉ። ትላልቅ ሰዎች ማለት ነው፣ በእድሜ የገፉ ሰዎች ልጆቻቸው ይጠይቋቸዋል። ማ ሀዚሂ ልከሊማ፣ ይቺ ቃል ምንድናት ብለው ይጠይቃሉ። እቺ የምትደጋግሟት ቃል ከየት የመጣች ነች? ላኢላሃ ኢለላህ ማለት ከየት ነው ያመጣችሁት ብለው በአግራሞት ልጆች አባቶቻቸውን እናቶቻቸውን ይጠይቃሉ። ምን ይላሉ? ኢና ወጀድና ዐለይሂ አባአና፣ እናት አባቶቻችን አያቶቻችን ሲሉ አግኝተን ያው እነሱ ከነሱ ወስደን ነው ይላሉ። ይህንን ሐዲስ ያስተላለፈው ሑዘይፋ ነው። ከሑዘይፋ የሰማው ልክ እንዲሁ ከሚያደምጡት አንዱ ምን አለው? هل تنفعهم كلمة لا إله إلا الله من دون صيام ولا صلاة ولا نسك፣ ያለ ጾም ያለ ሰላት ያለ ሰደቃ ያለ ሐጅ ላኢላሃ ኢለላህ ብቻዋን ትበቃቸዋለችን ብሎ ጥያቄ ያቀረበ። ሑዘይፋ ዝም አለ። አሁንም ድጋሚ ለሁለተኛ ጊዜ ጠያቂው ጠየቀ፣ ዝም አለ። ሶስተኛም ጊዜ እንደዚሁ። ሶስተኛው ምን አለ ሑዘይፋ? ነዓም ኢነሃ ቱነጂህ ሚነ ናር፣ ኢነሃ ቱነጂህ ሚነ ናር፣ ኢነሃ ቱነጂህ ሚነ ናር። ሶስት ጊዜ ማለት ሶስቴ ነበር የጠየቀው። ሶስቴ ከእሳት ይቺ ቃል ነጃ ታወጣቸዋለች በማለት ይመልሳል ማለት ነው። ይህ ታዲያ ላ ዩስተግረብ፣ በጣም ልናርቀው የሚገባ ነገር አይደለም። ቁርአን መህጁር እንደሚሆን ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ቁርአን ላይ ምን ይላል አላህ ስብሓነሁ ወተዓላ? ወቃለ ረሱል፣ መልእክተኛው ነገ የውመል ቂያማ በሚሆንበት ጊዜ ስሞታ ያቀርባል። ያ ረቢ ኢነ ቀውሚ እተኸዙ ሃዛ አልቁርአነ መህጁራ፣ ጌታዬ ሆይ ይህንን ቁርአን ህዝቦቼ የተተወ አድርገው ከቁርአን ጋር ተኮራርፈዋል በማለት ስሞታ ያቀርባሉ ነገ የውመል ቂያማ። ሀጅሩል ቁርአን፣ ቁርአንን ሀጅር ማድረግ ሲባል ብዙ አይነት ነው። ቁርአንን ማነብነቡ ብቻውን በቂ አይደለም። በአንድ ሐዲስ ላይ ይህንኑ ሲናገሩ ማለት ቁርአን ዕልሙ እንደሚነሳ ሲናገሩ እንዴት ያ ረሱላላህ ብሎ ጠየቀ። ዚያድ ይባላል ሰሓቢዩ። ምን ማለት እንዴት ያኔ እኛ ልጆቻችንን ቁርአን እያስቀራን ልጆቻችን ልጆቻቸውን ቁርአን እያስቀሩ በዚህ መልኩ እየተቀባበሉት እንዴት ነው ቁርአን የሚጠፋው ብሎ በሚጠይቅበት ጊዜ ፈኪለትከ ኡሙከ ያ ዘይድ ያ ዚያድ፣ እናትህ ትጣህ አሉት። እኔ እንግዲህ መዲና ላይ ካሉ ሰዎች በጣም አቂል ትመስለኝ ነበረ። አለም ተራ አሉት፣ አትመለከትም እነ የሁዳዎችና ነሳራዎችን ተመልከት እስኪ፣ ተውራት ኢንጂል የሚባለውን ማነብለብ ላይ ብቻ ተገድበው ተግባር የለም። ከዛ ምን ይሆናል ማለት ነው? እውቀቱን ይነፈጋሉ። ተግባር በማይኖርበት ጊዜ እውቀት ይጠፋል። የቁርአን መልእክትን ሰዎች ተረድተው ተግባራዊ የማያደርጉት ከሆነ አላህ ስብሓነሁ ወተዓላ እውቀትን መጀመሪያ ይነፍጋቸዋል ማለት ነው። ኢነላሃ ላ የቅቢዱ አልዕልመ ኢንቲዛዓን፣ አላህ ዕልምን በአንዴ መንጭቆ ከዑለማዎች ልብ መንጭቆ አያወጣም። ነገር ግን ዑለማዎችን በመግደል ይሆናል። ዑለማዎች በሚሞቱበት ጊዜ ማን ነው የሚቀረው? ጃሂሎች ብቻ ይቀራሉ። ሐታ ኢዛ ለም ዩብቂ ዓሊማ፣ ዓሊም የሚባል ምድር ገጽ ላይ ሞት ማያስቀርበት ጊዜ እተኸዘ ናሱ ሩኡሰን ጁሃላ፣ ሰዎች ጃሂሎችን ዓሊም አድርገው ይይዛሉ። ወሱኢሉ ይጠየቃሉ፣ ፈአፍተው ቢገይሪ ዕልምን፣ ያለ እውቀት ይመልሳሉ። ፈضሉ ወአضሉ፣ ጠመሙ አጠመሙ። ስለዚህ ይህ በሚሆንበት ጊዜ ምን ይሆናል ማለት ነው? እውቀቱ ይነሳል። ዓሊ ብን አቢ ጣሊብ ምን ብለዋል? هتف العلم بالعمل فإن أجابه وإلا ارتحل። ዕልም ተግባርን ይጠራል። ምላሽ ከሰጠው ይጸድቃል፣ ይሰብታል። ምላሽ ካልሰጠው ግን ይሄዳል። እውቀት ይሄዳል። እውቀት የሚታሰረው በተግባር ነው። ስለዚህ ሰዎች በቁርአን መስራት ሲያቆሙ እውቀቱ ይነሳል፣ ፊደሉ ብቻ ይቀራል። ልክ አሁን ዘመናችን ላይ እንዳለው ማለት ነው። ሐታ ፊደሉንም የሚያነበንቡ ሰዎች በጣም ጥቂቶች ናቸው። ቁርአንን በየቀኑ የሚያነቡ ሰዎች በጣም ጥቂቶች ናቸው። ዑስማን ብን ዓፋን በአንድ ረክዓ ነበረ ቁርአንን የሚያኸትሙት። ምን ይላሉ? إني لأستحيي أن يمر علي يوم ላ አቅረኡ ፊህ ሚን ኪታቢላህ፣ እኔ በቀኑ ክፍለ ጊዜ ላይ ቁርአንን ሳልመለከት ሳላነብ የሚያልፈኝን ቀን በጣም ነው ማፍረው ይላሉ። በጣም በጣም ነው ማፍረው። ቁርአንን ሙስሐፍን ሁሌ ከፊት አጠገባቸው አድርገው ነው የሚተኙት። እሳቸው ናቸው እንግዲህ ምን ያሉት? ልባችን ንጹህ ቢሆን ኖሮ ከተለያዩ በሽታዎች፣ ከንፍቅና፣ ከሐሰድ፣ ከተለያዩ ከቀልብ በሽታዎች ልባችን ንጹህ ቢሆን ኖሮ ቀልባችን ከአላህ ኪታብ አይጠግብም ነበር። ልባችን ላይ የተለያዩ መሐባ፣ የዱንያ መሐባ፣ የሙዚቃ፣ የሐሜት፣ የተለያዩ ነገሮች ልባችን ስለተሞላ ነው ቁርአንን ማንበብ የተነፈግ ነው። ስለዚህ ሰውየው ቁርአን መቅራት በሚያቆምበት ጊዜ ወደፊት ምን ይመጣል ማለት ነው? ሰዎች ጭራሽ ማለት ነው ቤታቸው ቁርአን አለ፣ ሙስሐፍ አለ፣ ዞር ብለው የማይመለከቱበት ጊዜ ይመጣል ማለት አይሰሩበትም። ሲታመሙ በሱ ሩቃ አያደርጉም፣ በሱ አይፋረዱም፣ አይተገብሩትም። ስለዚህ ምን ሆነ ማለት ነው? ቁርአን ህልውናውን ያጣል። አልቁርአን የተዓጠል፣ ቁርአን ከተግባሩ ይራቆታል። ቁርአን የወረደው ሰዎች ሊሰሩበት ነው። መስራት ሲያቆሙ፣ ማንበብ ሲያቆሙ፣ በሱ መፋረድ ሲያቆሙ በአንድ ሌሊት ላይ አላህ ስብሓነሁ ወተዓላ ያነሰዋል። ከሰዎች ቀልብ፣ ከሐፊዞች ልብ ያነሰዋል። እንዲሁም ከወረቀት ላይ አንድ ጥቁር ነጥብ አይቀርም፣ ነጭ ወረቀት ብቻ ያገኛሉ ማለት ነው። ይነሳል።